ታደርጉ በይበልጥ በየአረብ ሀገራቱ የምትኖሩ ደደኝ አንዲት እህታችን እንደዚሁ ትሰራ ነበር ሰው ቤት። ነገር ግን አስቀምጠውባት በማሳያችሁ ካሜራ አማካኝነት አስቀምጠው እሷ ቤቷ ውስጥ ክፍሏ እንግዲህ ክፍል ይሰጣቸዋል። ክፍሏ ውስጥ ሆና የተለያየ ልብሷን ትቀይራለች፣ ታወልቃለች። እንግዲህ የሰው ሀገርን የሚያውቅ የሰው ላይ ራቁታችሁን የሚያስኬድ ሙቀት ነው ያለው፣ የታወቀ ነው። እና ያው ክፍላቸው ሲሆኑ ደግሞ ራቁታቸውን ነው የሚሆኑት፣ በራቸውን ዘግተው ማለት ነው። እነሱ ግን በእይታ ነው ከጓደኞቻቸው ጋር ሆነው በስልካቸው ያንን ካሜራ በዋይፋይ አገናኝተው በቃ ሁሉ የምታደርገውን ነገር ሁሉ ያየዋታል ማለት ነው። እና ያቺ ልጅ ከተሳፈረች በኋላ ነው ያንን ቪዲዮ የተለቀቀው ማለት ነው። ከተለቀቀ በኋላ እቺ ልጅ በስነልቦና ተጎድታ አሁን ያለችበትን ፈጣሪ ነው የሚያውቀው ማለት ነው። ስለዚህ ከወዲሁ ጥንቃቄ እህቶቻችን እንድታደርጉ በይበልጥ በየአረብ ሀገራቱ የምትኖሩ እህቶቻችን በይበልጥ ማለት ነው። ለምን ማዳም ቤት ስትሰሩ በተለያየ መንገድ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ነው ያለው። አልሐምዱሊላህ በጣም ደህና ነኝ ውዶችዬ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ፣ ክበሩልኝ። የዛሬን ቪዲዮ ከወደዳችሁ like፣ share፣ comment ማድረጋችሁን እንዳትረሱ ተመልካቾቼ። የዛሬ ቪዲዮ ይዤላችሁ የመጣሁት እንግዲህ መግቢያችሁ ላይ እንደተመለከታችሁት ወይም እንዳደመጣችሁት አብርሽ የቄራው በሰራውን ቪዲዮ ቀንጨብ አድርጌ አስደምጫችኋለሁ። ባባ አቡጂዝ የለም እና ዛሬ ትልቅ መልእክት አስተላልፈዋል። አረብ ሀገር ለምንገኝ እህቶቻችን እጅግ በጣም አድርገን ከልብ እናመሰግናለን። አብርሽ ለእኛ ተጨንቀ እንደዚህ አይነት መልእክት ስላስተላለፍክልን እጅግ በጣም አድርገን ከልብ ነው የምናመሰግነው ማለት ነው። እና እባካችሁ እህቶቼ ሰምተን ተግባር ላይ ማዋል አለብን። እንደነገረን ያው ጥንቃቄ ማድረግ አለብን። እንጠንቀቅ። ልብሳችን ስንለብስ እንሰተር፣ እባካችሁ ስትር ብለን እንልበስ ማለት ነው። አሁን በየትኛውም አካባቢ ነው በየትኛውም ቦታ ነው ካሜራ እየደቀኑት ያሉት ማለት ነው። በአብዛኞቻችን እኛ አእምሯችን ላይ የምንስለው እጅግ በጣም ሀብታም የሆኑ የተንደላቀቀ ኑሮ ያላቸው አሰሪዎች ናቸው ወይ አባይ አሰሪዎች ናቸው ካሜራ ቤታቸው ላይ የሚያደርጉት ብለን ነው አእምሯችን የምንስለው ማለት ነው። ግን አይደለም። ዛሬ ላይ በቅጡ እንኳ የአሰሪዋን ገንዘብ መክፈል ያቃታት አሰሪ እንኳ ቤቷ ላይ ካሜራ ደቅና ነው ያለችው ማለት ነው። እና ጥንቃቄ አድርጉ። በእርግጥ አይደለም አንድ ካሜራ ሺን ካሜራ ቢደቀን ራሱ ጉዳያችን አይደለም። ምክንያቱም የምንሰራው ስራ መልካም ስራ ከሆነ ራሳችን ጠብቀን ራሳችን ሰትረን የምንኖር ከሆነ የእነሱ ካሜራ ለእኛ ምናችንም አይደለም። ባባዬ አትረብሽ በቃ ያው ተጫወት አየሁ እና አንድ ካሜራ አይደለም ሺን ቢደቅኑ ጉዳያችን አይደለም ማለት ነው። እና የምንሰራው ስራ ጥንቃቄ እናድርግ። ካሜራ የለም ብለን ራሳችንን አናሳምን። ሲቀጥል ደግሞ እኛ ካሜራ የምንጠብቀው ያ ድሮ ክብ ነገር ቀይ ነገር የምታሳየው ካሜራ እሱን ነው አእምሯችን ውስጥ የሚኖረው ማለት ነው። አሁን ግን አይደለም። ወንድማችን አብርሽ የቄራው እንዳሳየን በቃ ረቂቅ የሆነ በጣም የተራቀቀ ካሜራ ነው የመጣው ማለት ነው። እኛ ካሜራ ነው ብለን የማናስበው አይነት ካሜራ እየመጣ ነው ያለው ማለት ነው። እና እባካችሁ ጥንቃቄ አድርጉ። ጣራና ግድግዳ እያየን እየዞርን እናያለን። እኔ ለራሴ ልክ እንደዛ ነበርኩኝ። አሁን አሁን ግን እያየሁ እያየሁ እየተለማመድኩኝ ነው የመጣሁት። ብዙ አይነት ካሜራዎችን አይቻለሁ ማለት ነው። እና ያቺን ብቻ እንዳትመለከቱ፣ ያቺ ክቧ ቀይ light የምታሳየዋ እሷ ድሮ ቀርታለች። አሁን በጣም የተራቀቀ ካሜራ ነው ቤታቸው ላይ እየደቀኑ ያሉት ማለት ነው። እና እባካችሁ ጥንቃቄ አድርጉ እህቶቼ። ካሜራው ምን አይነት ካሜራ መሰላችሁ? እንግዲህ ብዙዎቹ ብዙውን አሳይቷል አብርሽ የቄራው ማለት ነው። እኔ ግን የገጠመኝ ነገር ሌላው ነገር ምንድን ነው? እንደ እስክሪብቶ አይነት ማለት ነው። ጫፏ እንደ እስክሪብቶ አይነት ሆና ሹል ነገር ላይ ደግሞ ክዳን የምንከድንበት ቦታ ላይ ደግሞ እንደ ክብ ነገር ሆኖ አይን ያላት ማለት ነው። አይን ያላት የቱ ጋር መሰላችሁ አስቀምጠው ያየሁት ማለት ነው። እኔ ግን ወሬ የምሰራበት ቤት ሳይሆን የቀን ስራ ልሰራ በሆነ ሰዓት አሁን ከ4 ዓመት በፊት ነው ማለት ነው። የቀን ስራ ልሰራ ሄጄ የቴሌቪዥን ጣውላ ላይ ነበር ያስቀመጡት ማለት ነው።
እና ሳየው ካሜራ ናት። ገባችሁ? ካሜራ እንደ እስክሪብቶ አይነት ጫፉ ሹል ናት። ልክ እስክሪብቶ ነው የምትመስለው። ላዩ ግን ምን አይነት ነው? እንደ ክብ አይነት ናት እና አይን አላት። ሰው በማያየው ቦታ በድብቅ ቦታ ነው የሚያስቀምጡት ማለት ነው። እና ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ሌላኛው ደግሞ ምንድን ነው? እንደ ሶኬት አይነት ማለት ነው። ግድግዳ ላይ የተሰካ ሶኬት እንደ ክብ ነገር ማለት ነው። ብዙን ጊዜ አረብ ቤት ከሶኬቶች፣ ከግድግዳ ሶኬቶች አጠገብ እንደ ክብ፣ እንደ ትንሽ ነገር ክብ ነገር አለች ማለት ነው። እሱ ብዙን ጊዜ ለምደነዋል። እንደ ሶኬት አይነት ነው ወይም ደግሞ የቤት ስልክ የገመድ ማስገቢያ ነው ብለን ነው የምናስበው ማለት ነው። አንዳንድ ቤት ግን እንደዛ አይነት አድርገው በዛች ልክ ነው ካሜራ እያሰሩ ያሉት ማለት ነው። ግድግዳ ላይ የምትገባ ልክ እንደ ሶኬት አይነት ናት። ሶኬት ስላችሁ ይሄ እንደ ቻርጅ አይነት ሳይሆን ግድግዳ ላይ የተሰራች ሶኬት ማለት ነው። አንድ ናት ወይ በሶስት የተሰራ ወይም በሁለት የተሰራ ሳይሆን እንደ ክብ እንደዚች ጣቴን የምታክል ክብ ናት ማለት ነው። ውስጥ ላይ ግን ልክ እንደ አይን ምልክት ነው ያላት ማለት ነው። እና በእንደሱም አይነት እጅግ በጣም በተራቀቀ በዘመናዊ መልክ ካሜራ እየመጣ ነው ማለት ነው። እና እባካችሁ እህቶች ጥንቃቄ አድርጉ። በቃ እንደዚህ አይነት ነገርን ጥንቃቄ አድርጉ። እኔ ጓደኛዬ እንደዚህ ማለት እንደዚህ አይነት የገጠማ ጓደኛ ያለች አንድ ጓደኛዬ የምትሰራው ሽማግሌ ቤት ነበር ማለት ነው። ሽማግሌው መነሳት አይችልም፣ አልጋ ላይ ነው ያለው ማለት ነው። እና እሱ ነበር የምትንከባከበው። ምንም አይነት ስራ አትሰራም። እና ሽማግሌ ቤት ነበር የምትሰራው። እንደነገርኳችሁ ሽማግሌው አልጋ ላይ አይነሳም፣ አይንቀሳቀስም፣ እዛው ተኝቶ ነው ያለው ማለት ነው። ግን በጣም መጣራትን ያበዛል ማለት ነው። እጅግ በጣም በቃ በሚያሰለች ሁኔታ ይጠራል ማለት ነው። አንዳንድ ጊዜ ሲደክማትና ማለት እንቅልፍ ሲያስቸግራት አቤት አትለውም ማለት ነው። በጣም ይጣራል። እጅግ በጣም የሚረብሽ ድምፅ ነው እያወጣ የሚጣራው ማለት ነው። ዝም ትለውና ትተኛለች ማለት ነው። በዛን ሰዓት እንኳ 10 ደቂቃ 20 ደቂቃ ሳይቆይ ልጁ ባለበት ይደውላል ማለት ነው። ምን ሆነሽ ነው? ለምንድን ነው ሲጠራሽ ዝም የምትይው? ይላታል ማለት ነው። ግራ በጣም ትጋባለች። ይሄ ሰውዬ እንዴት ነው ሳላየው ገብቶ ፎቅ ላይ ተኝቶ ነው ወይስ እንዴት ነው ውጪ ላይ መጅሊስ ላይ ተኝቶ ነው ውጪ ላይ ተኝቶ ነው እያለች ብዙ ጊዜ ትጨናነቃለች ማለት ነው። ከአንድም ሁለቴ ከሁለትም ሶስት ጊዜ ጠየቃት ማለት ነው። አንድ ቀን ደወለችልኝ። እረ ቀለም እባክሽን እንደዚህ ደክሞኝ እኔ እንቅልፍ ጥሎኝ በምተኛ ሰዓት በጣም ሲጣራ ሰውዬ ዝም እለዋለሁ፣ ግን በዛን ሰዓት ብዙ ሳይቆይ ልጁ ይደውልልኛል። እንዴት ነው ማድረግ የምችለው? እንዴት ነው ሰውዬው ካሜራ ሳይኖረው አይቀርም። ግን በደወለልኝ ሰዓት ደንግጬ ተነስቼ ያለበት አካባቢ ላይ እንደዚህ ግድግዳው ላይ ኮርኒሱ ላይ ስፈልግ ምንም አይነት ካሜራ ነገር የለም ትለኛለች ማለት ነው። ግን ቤት ላይ ካሜራ እንዳለ አውቃለሁ። እዚህ መጅሊስ ሰውዬ በተኛበት ቦታ ላይ ካሜራ አለ ብዬ አላስብም። ፈለግኩኝ አጣሁኝ። እዛ ምድር ላይ ማለት ከአንዱ ፎቅ ላይ ሶስት ኩሽና አለ ማለት ነው። በሶስቱም ኩሽና ካሜራ አለ። ካሜራው ግን ምንድን ነው ያለው? ልክ መጀመሪያ ላይ እንደነገርኳችሁ እንደዚህ አይነት ካሜራ አለ ብላችሁ እንዳትፎገሩ እንዳልኳችሁ ያቺ ትልቋ ካሜራ በጣም ትልቋ ሳይሆን ክብ ናት። ከእንትኑ ከኩሽናው ዶላብ ጋር የተያያዘ ማለት ነው። ቀይ ምልክት የሚያሳየው on ሲደረግ ልክ እንደዛ አይነት አድርገው ነበር የቆጠረችው ማለት ነው። ምድር ላይ ያለው ኩሽና ግን ተበላሽቶ በቃ ምንም አይነት አገልግሎት አይሰጥም ማለት ነው። እሷ ግን በአእምሮዋ ውስጥ ያለው እንደዛ አይነት ካሜራ መስሏት ነበር ማለት ነው። ትፈልጋለች፣ ጣራውን ግድግዳውን ትፈልጋለች ማለት ነው። ኮርኒስ ላይ ከተሰቀለ ብላ፣ ግድግዳ ላይ ካለ ብላ ትፈልጋለች። ምንም አይነት ነገር ካሜራ እንደዛ አይነት ምድር ቤት ላይ ኩሽና ላይ እንዳለው አይነት ካሜራ ምንም አይነት ካሜራ የለም። እረ ቀለም እባክሽ ፈልጌ እኮ አጣሁ ስትለኝ ልንገርሽ አልኳት። ካሜራ እንደ ድሮ ያቺን የምታስታውቀዋ ትልቁ ካሜራ እንዳታስቢ። በአሁን ሰዓት እኮ ካሜራ ብዙ አይነት ካሜራዎች እየመጡ ነው። ለምሳሌ በእስክሪብቶ መልክ፣ በተለያዩ በእቃ መልክ ነው ካሜራ እየመጣ ያለው። ግድግዳ ላይ እንደዚህ እንደ ፊሽ አይነት እንደ ሶኬት አይነት ነገር እየመጣ ነው። ምናልባት እንደዛ ከሆነ ፈልጊ ያልኳት ማለት ነው። ምን አይነት ነው ቀለም ያልሽኝ አለችኝ። እንደ እስክሪብቶ አይነት ባባዬ ተው፣ እንደ እስክሪብቶ አይነት አልኳት። እንደ እስክሪብቶ አይነት አዎ። ሌላው ስትለኝ ሶኬት ላይ ምናልባት ሳሎን ላይ በተሰካው ሶኬት በምትጠቀሚበት አካባቢ ላይ ምናልባት እንደዚህ አይነት ምልክት ያለው ነገር ካለ ፈልጊ ያልኳት። እውነቴ ነው የምላችሁ፣ በዛን ሰዓት እንደነገርኳት ፍለጋዋን ቀጠለች ማለት ነው። ስትፈልግ ምንድን ነው ያላት ልጁ ማለት ነው፣ ይሄ የመድኃኒቱ ቦታ ላይ ጽዳትን ቢያስፈልገው ራሱ አንቺን ብትሆኚ ሌሎቹም ሰራተኞች ማጽዳት የለባቸውም፣ እንዳይጸዳ። መድኃኒትን ደግሞ በየቀኑ እየመጣሁ እኔ እሰጣለሁ። እኔ ካልመጣሁ ደግሞ የራሱ ዶክተር ስለምትመላለስ እሷ ትሰጠዋለች። ስለዚህ ጣውላውን ቢቆሽሽ እንኳ እንዳታጸጂ ተብላ ማስጠንቀቂያ ተሰጥቷታል ማለት ነው፣ ልጅቷ ማለት ነው። ከዛ እንደዚህ ስላት ያቺን ነገር አስታወሰች ማለት ነው። ይህን ጣውላ ሰው እንዳይነካው፣ አንቺን ብትሆኚ ሌሎቹንም ሰራተኞች እንዳያጸዱት ያላትን ነገር ትዝ አላት ማለት ነው። ከዛ ፍለጋዋን ቀጠለች እዛች ጋር ማለት ነው፣ ጣውላው ጋር ማለት ነው። ስትፈልግ ከመድኃኒቶቹ መካከል ልክ እንደነገርኳችሁ እስክሪብቶ አይነቱ ካሜራ እዛ ላይ ተቀምጦ አየችው ማለት ነው። እንዴት ነበር የእስክሪብቶውን እንትን የተቀመጠው? ጫፉ ያልኳችሁ ቦታ ላይ ማለት ነው። እንደ እስክሪብቶ አይነቱ ጫፉ ወደ ግድግዳ አድርገው እዛ ክቡ ላይ ማለት ነው፣ ዋና ካሜራ ያለበት ጋር ወደ ሰውዬው አርገው ነበር ያስቀመጡት ማለት ነው። በዛን ሰዓት ደወለችልኝ። ቀለም አለችኝ፣ አቤት። ልክ እንደነገርሽኝ አይነት እኮ እንደ እስክሪብቶውን አይነት የመድኃኒቱ ቦታ ላይ አለ፣ የመድኃኒቱ አትንኪው ያለኝ ቦታ ላይ እዛ ላይ አለ፣ እዛ ላይ ያገኘሁት። ለካ በየቀኑ የሆነ ስህተት በሰራሁ ቁጥር ደውሎ የሚያናግረኝ ሰውየው ለካ በዚህን ስለሚከታተለኝ ነው አለችኝ ማለት ነው። እንግዲህ ተመልከቱ፣ ያቺን እስክሪብቶ የምታክል ትንሿ ቀጭኗ በካሜራ መልክ ተሰርቷል ብላችሁ የማትገምቱት እስክሪብቶ ወይም ደግሞ እርሳስ ነው ብላችሁ የምታስቡትን ያቺ ካሜራ ናት ማለት ነው። እና እባካችሁ ጥንቃቄ አድርጉ። ወይ እስክሪብቶ ነው ብላችሁ እንዳትፎገሩ። በቃ እስክሪብቶ ነው፣ ይሄ እስክሪብቶ ነው፣ ስለዚህ ካሜራ አይደለም ብላችሁ እንዳትፎገሩ። በተለያዩ ዲዛይኖች እየመጡ ነው ያሉት ካሜራዎች ማለት ነው። እና ጥንቃቄ አድርጉ፣ ተጠንቀቁ። የምትሰሩት ስራ ምናልባት ልጆቻቸውን እንደዚህ ሲያናድዱን መምታት አለ፣ ሲያናድዱን ደግሞ ማመነጫጨቅ አለ። እና በእንደዚህ በእንደዚህ አይነት ነገሮች ጥንቃቄ አድርጉ። ይደክማል፣ አዎ ይሰለቻል፣ አይሰለችም አይደለም። እንኳን አይደለ የእነሱ ልጅ የራስን ልጅ ራሱ አንዳንዴ ሲያናድድ የምንጮኸው ነገር አለ። እና ጥንቃቄ እያደረጋችሁ እህቶቼ ጥንቃቄ አድርጉ። እንግዲህ አላህ ይጠብቃችሁ። ከምንም በላይ ጠባቂው አላህ ነውና በቃ አላህ ይጠብቃችሁ። ከምነግራችሁ በላይ ጥንቃቄ አድርጉ። በተለይ በተለይ እንደነገርኳችሁ አብሪሽም በሰፊው አስረድተዋል። ስትለብሱ ጥንቃቄ አድርጉ ባካችሁ። ስትለብሱ ያቺን ብቻ በር ቆልፈናል ብላችሁ እንዳትፎገሩ። እኛ ትልቁ ነገር የምንፎገረው ምንድነው? ከካሜራውን በስተጀርባ በራችን ቆልፈናል። አሁን ልጆቹም ቢሆን ማንም በር ከፍቶ አይገባብንም ብለን እንደፈለግን ልብሳችን አውልቀን የምንቀይርበት ጊዜ አለ ማለት ነው። እና እዛ ላይ ጥንቃቄ አድርጉ። በቃ ጥንቃቄ አድርጉ። ክፍላችን፣ ሽንት ቤት ላይ ሁሉም ቦታ ጥንቃቄ ማድረግ አለብን። እነሱ እውነቴን ነው የምላችሁ አላህን አይፈሩም። ሽንት ቤት ላይ ራሱ ሳይቀር ነው የሚያስቀምጡት። ገባችሁ? እነሱ ሽንት ቤት ላይ ራሱ የሚጠራጠሩት ነገር አለ መሰለኝ። ሽንት ቤት ላይ ሳይቀር ነው የሚያስቀምጡት። እና ጥንቃቄ አድርጉ። መጠንቀቅ ነው። ጥንቃቄ ካደረጋችሁ በራሳችሁን የምትተማመኑ ነገር ከሆነ አይደለም አንድ ካሜራ ሺ ካሜራ አልኳችሁ፣ ሺ ካሜራ ቢደረድሩ እንኳ ትዝ አይላችሁም። እነሱ ላመላቸው የራሳቸው ጉዳይ ነው። ያው ቤታቸው ስለማያምኑ፣ ራሳቸውን ስለማያምኑ፣ በራሳቸውም ስለማይተማመኑ ነው እንደዚህ አይነት ነገር የሚያደርጉት። እና የፈለጉት የሚደርድሩ፣ እናንተ ብቻ የምትሰሩት ነገር የምታደርጓቸው ነገር ጥንቃቄ ማድረግ አለባችሁ እህቶቼ። እና የዛሬ መልእክቴ ይሄን ይመስላል። እንግዲህ በሌላ ቪዲዮ እስከምመጣ ሰላማችሁ አላህ ያብዛልኝ። ልጄም ቪዲዮ እያሰራኝ አይደለም፣ ልቤ ወደ እሱም ነው። እና እባካችሁ ጥንቃቄ አድርጉ፣ ተጠንቀቁ።
እኔ አደራ ምላችሁ ነገር፣ ወላሂ ነው ምላችሁ፣ አደራ ምላችሁ ነገር በልብሳችሁ ላይ ያው አብርሽም ራሱ እንደተናገረው አንድ እህታችን ያው አገር ከገባች በኋላ ነው ቪዲዮዋ የተለቀቀባት። ዛሬ ያለችበት ሁኔታ እንግዲህ ፈጣሪ ነው የሚያውቀው ብለዋል። አዎ፣ ኋላ ከምንጎዳ፣ ኋላ ከምንበሳጭ በመጀመሪያ አስቀድመን መጠንቀቅ አለብን እና ጥንቃቄ አድርጉ። በቃ አረጉትም አትበሉ። እነሱ ይሄን አረጉትን ከቀረጹ እንኳ አይለቁትም ብላችሁ እንዳታስቡ። ያው ሁሉም ሰው አንድ አይነት ባይሆንም አሉ አንዳንድ ሙጅሪም የሆኑ አሰሪዎች ማለት ነው። እና ጥንቃቄ አድርጉ ነው የምላችሁ። ሰላማችሁ አላህ ይብዛልኝ። ሀገራችን ኢትዮጵያ ሰላም ያድርግልን። እኛም በስደት ያለነው አላህ ሱብሃነ ተዓላ ይጠብቀን። እንዲሁም እስር ቤት ላይ ለሚሰቃዩት እህት ወንድሞቻችን አላህ ይድረስላቸው። አላህ በሰላም ደግሞ ለሀገራቸው የሚያበቃቸው ቀን አላህ ቅርብ ያድርገው። እባካችሁ share እያደረጋችሁ share አድርጉ፣ አበረታቱን። የእውነት አይከፈልበትም፣ አበረታቱን። በተለይ ታዋቂ ዩቲዩበሮች ምንም የሚከፈልበት ነገር የለም። አበረታቱን። አትጩህ አባዬ። እና አበረታቱን እባካችሁ፣ share አድርጉልን፣ በ share ተባበሩን። እንደዚህ ነው በቃ እየተጨናነቅ ምንሰራው ቪዲዮ። በተለይ አረብ ቤት የምንኖር ምን ጊዜ አዩን፣ ምን ጊዜ ነው እየሰራን የሚያዩን እያልን እየተጨናነቅን ነው የምንሰራው ማለት ነው። እና በ share ተባበሩን እስኪ አፈምሱን። እናንተ የደረሳችሁበት ቦታ እኛ ምን ድረስ እስኪ ምን አለበት share እያደረጋችሁ ብታበረታቱን ማለት ነው። እና በቃ share አድርጉልኝ። ሌላ የምላቸው ነገር የለም እና share አድርጉልኝ። ሰላማችሁ አላህ ይብዛልኝ። በሌላ ቪዲዮ እስከምመጣ ሰላም ሰላም ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።